ኢሳይያስ እንደዚህ አለ፣ ማንንም በከንቱ ወደ ራሴ ምን አላልኩም አልሰበሰብኩም ብሏል እግዚአብሔር። እግዚአብሔር የጠራው ሰው ካለ ወይም ከእግዚአብሔር ለመቀበል የመጣ ሰው ካለ ከእግዚአብሔር የሆነውን ነገር ያገኛል። ያንተ ባዶነት ለመሙላት አንድ በቂ ምክንያት አለ። አንቺ ቤት ውስጥ የገባ አምላክ አለ። አንተ ውስጥ የገባ መንፈስ አለ። እጅ በማውጣት የሁሉንም ጥያቄ ጴጥሮስ ጠይቆ ያውቃል አይደለም? እኔ ስታገኘኝ መርከብና ጀልባ ነበረኝ፣ የሰበከው በእኔ መርከብ ላይ ነው። ያኛው ማቲያስ የሚባለው ደግሞ ከየት ነው የመጣው? እየቀረጠ እያለ የተገኘው ተከተለኝ ያለው ከጥሩ ቢዝነስ ላይ ነው። ጥሩ ከምሸቅልበት ቦታ ነው ያመጣኸኝ። ገንዘብ ከሆነ እኔ ቤት ችግር የለም፣ ቀረጥ ቀራጭ ነኝ እኔ። እነ ዮሐንስም ሲጠየቁ እኮ መርከብ ትተው አባታቸውን ተሰናብተው ነው የመጡት እንጂ ድድ ማስጫ ላይ አይደለም የተገኙት። የልጁን መልክ እንመስል ዘንድ በመስታወት እንደሚብለጨለጭ መስታወት ውስጥ እሱን እያያችሁ እሱን ለመምሰል ትተረጎማላችሁ። እግዚአብሔርን ቃሉን በውስጣችሁ ብትሰውሩት፣ ቃሉ ጋር ያላችሁን fellowship ብታዳብሩ፣ እግዚአብሔር በደረቅ በተባለው season ውስጥ 100 እጥፍ ታጭዳላችሁ። የ100 ዓመትን ምርት መሰብሰብ ትችላላችሁ። የወር ገቢ በቀን ገቢ ወደ ማምጣት ጥበብ ነው የሚሆነው። Motivational ምር የሚባለው speakers ነው የሚባለው። No, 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 ወዳጄ፣ law of attraction አይደለም የሚሰራው። Law of spirit የሚባል አለ። የሌለን ነገር እንዳለ አድርጎ የሚጠራ አባት አለ። የሌለን የሚፈጥር ህይወት የሚሰጥ መንፈስ ቅዱስ አለ።
ይህንን ቪዲዮ ሲጀምሩ subscribe አድርገው ይጀምሩ። በቀጣይ የሚለቀቁት ቪዲዮዎችን በቶሎ እንዲደርሱት የደውል ምልክቷን ይጫኑ።
ሃሌሉያ። በጣም ሁሌ ደጋግሜ የምላት ለራሴም ለማገለግለውም ጉባኤ የምለው ነገር አለ። የተጋበዛችሁበት ሰርግ፣ የተጋበዛችሁበት ድግስ ሰውየው የጋባዡን ያህል አቅሙን ያህል ነው የሚሰጣችሁ። ሰርግ ሄዳችሁ ታውቃላችሁ አይደለም? እናንተ ኪሳችሁን አይታችሁ አይደለም ወደ ሰርግ ቤት የምትሄዱት። የምትሄዱት ቁምሳጥን ከፍታችሁ ጥሩ የምትሉትን ልብስ አድርጋችሁ ስለምትበሉ ስለምትጠጡት እናንተ አትጨነቁ። ያቀረቡላችሁን ትበላላችሁ። ደግሞ የሚያቀርብላችሁ ሰው ያለውን ልኬታ ልክ ያቀርብላችሁ። እግዚአብሔር ጋር ከቀረባችሁ የሚቀርብላችሁም የሚለቀቅላችሁም እንደ እግዚአብሔርነቱ ነው። ይሄ አባት ያለው ምድርና ሞላዋ የእሱ ነው ካላችሁ፣ ሁሉን የቻለ ነው ካላችሁ፣ ኤልሻዳይ ብሎ አብርሃምን የመራ ነው ካላችሁ፣ እንደሱ ነው ያለው ማለት ነው። ትላንትናም ዛሬም ደግሞ ለዘላለም ምንድን ነው ያው። እግዚአብሔር ባዶ ባልከው ጉዳይ ላይ መስራት ይጀምራል። ባዶ ካላችሁት ቀን ጀምሮ እግዚአብሔር ይሰራል የሚል ሐሳብ እናያለን። ፈጥናችሁ ሐጌ መጽሐፍ ላይ ትሄዱልኛላችሁ። ይህ መጽሐፍ ከብሉይ ኪዳን ካሉ መጽሐፎች አስገራሚ መጽሐፍ ነው። በጣም ጥቂት የሚባል ትንቢት የተናገረ ግን በጣም powerful ነገር ያወራ የእግዚአብሔር ነብይ ነው። ሐጌ የተናገረው ሁለት ምዕራፍ ነው። እሱም ደግሞ ለሰላትያል ልጅ ለዘሩባቤል የሚባል በጣም ትንቢት የመጣለት ሰው ባይገርማችሁ የሰላትያል ልጅ ዘሩባቤል የሚባል ነው። ዘካርያስ ስለሱ ተንብዮአል፣ ለሶፎንያስ አውርተውለታል። ሐጌ ግን ሁለት መጽሐፍ ነው፣ ሁለት ምዕራፍ ብቻ ነው ያደረገው። ጌታ ይባረክ። እና ይህ ነብይ እንደዚህ አለ። ልክ ለዘሩባቤል እንዲህ ያለው ጀመረለት ማለት ነው። በቃ ዘሩባቤል መስራትህን ቀጥል። ሰው እንዲህ ያለ ሊሆን ይችላል። የእግዚአብሔር ቤት የሚሰራበት ቤት ገና ነው ብሎ ሊሆን ይችላል። No, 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 no፣ ገና በተባለበት ቀን ግን አንተ መስራትህን ቀጥል። እግዚአብሔር እንደዚህ ብሏል፣ መንፈሴ ካንተ ጋር ነው፣ አንተ ትሰራዋለህ እያልኩህ ያለሁትን ስማኝ እያለ ይነግረዋል። ተዋቸው እነሱን፣ እነሱማ አልሰራም ባሉት ልክ እየቀጠዋቸው ነው አላቸው። ስታነቡት እንዲህ ነው የሚለው፣ 50 አገኛለሁ ያለው ሰው 20 ይዞ ገባ። በቃ በዚህ ዓመት ሜትሮሎጂው መልካም ነው፣ እርሻውም አሪፍ ነው፣ 50 ኩንታል ይገኛል ብሎ የወጣ ሰው 20 ይዞ ነው የመጣዋል። በቃ ሁሉም በሚሰሩት ነገር ላይ ተምችና ኩብኩባ ተልኮባቸዋል። አንተ ግን አንድ ነገር አድርግልኝ፣ ይሄን ቤት መስራት ጀምር። ከዛ በኋላ ሁለት ላይ ሲመጣ famous ጥቅስ አለች። እኔ አለው ገና አንድ ጊዜ shake የማደርግበት ወቅት ይመጣል፣ ምድርን አናውጣለሁ። ማናወጥ ብቻ አይደለም፣ አንተ የጀመርከውን ቤት በወርቅም በብርም እኔ ነኝ የምሞላው። አሕዛብ ውስጥ ያለውን አምጥቼ ይሄ ቤት ከመጀመሪያው ቤት ክብር ይልቅ አዋለኛው ቤት ክብር እስኪበልጥ ድረስ ምን አደርገዋለሁ? አስውበዋለሁ ይላል አለ። ሃሌሉያ። ከዛ እንዲህ ይላቸዋል፣ ገና አልመጣሁላችሁም ወደ ዛሬው መልእክቴ።
እንዲህ ይላችኋል፣ በቀድሞ ጊዜ የነበረ ሰው እናንተ መሃል አለ ይላል። ሰለሞን ያስመረቀ ቀን የተገኘ ሰው ወይ በታሪክ የሰማ አለ ይላል። እንዴት እንደነበረ ክብሩን ታውቁታላችሁ ይላል። ያኔ ሰለሞን 1000 ወይፈን ሲያሳርድ ቤቱ በክብር ሲሞላ ማንም መቆም ያቃተው ቀን፣ ከዛስ በኋላ አምዶቹ ሁሉ ነገር በወርቅ የተለበጠበት ዘመን የሚያውቀው ሰው አለ አለ። ማንም አናቅም። ካላወቃችሁም ካወቃችሁም አንድ ነገር እነግራችኋለሁ። ከዛ ዘመን በሚበልጥ ክብር ይሄን ቤት እንደገና ምን አደርገዋለሁ? አከብረዋለሁ። ሃሌሉያ! ዛሬ እንዲህ ነው ምላችሁ፣ ባዶ ባላችሁበት ነገር ላይ አምላካችሁ ይገለጣል። የአምላክ አቆጣጠርን ዛሬ ለሆነ ሰው ቤት ይገባዋል። እንዲህ ይላል፣ ዘር በጎተራ ገና ይኖራልን? ጥያቄ ምልክት አይደለ? ወይንና በለስ ሮማንና ወይራ አላፈሩም። ከዛስ በኋላ ከዚህ ቀን ጀምሬ እባርካችኋለሁ። ሃሌሉያ! ይኸውልህ እንደዚህ አለ። ዘር የተባለ ነገር ጎተራ ውስጥ ላይኖር ይችላል። ወይንም አላፈራም፣ ወይራም አላፈራም። ምንም አይነት ነገር ለመባረኪያ ምክንያት የሚሆን ነገር የለም። ግን እግዚአብሔር እንደዚህ ይላል አለ፣ ከዚህ አቆጣጠር ጀምሬ ምላችኋለሁ። እኔ አሁን ልላችሁ የምፈልገው እንዲህ ነው፣ እግዚአብሔር ከባዶ አቆጣጠራችሁ ቀን ላይ ይመጣል። ስለዚህ ዛሬ ለአንድ ሰው እየተናገርኩኝ ነው። ባዶ ነው ላለው ነገር፣ እየተንቀሳቀሰ አይደለም ያለው ነገር፣ ውስጡ ራእይ ገብቶ፣ ውስጡ ሐሳብ ገብቶ፣ ውስጡ የትኛውም የሰማይን ራእይ ተቀብያለሁ ብሎ ግን እንደዛ አልሄድም ያለ ሰው ቢኖር እግዚአብሔር እንደዚህ ይላል፣ ከዚች ደቂቃ ጀምሮ እባርካለሁ ይላል። ለመባረክ የሚሆን ምንም ነገር ላይኖር ይችላል። የሚያበድርም የሚያስጠጋም የሚፈቅድልም ላይኖር ይችላል። ግን አምላክህ እንዲህ ይላል፣ ከዚህ ደቂቃ ጀምሮ አንተና ነገርህን አራምዳለሁ ይላል። ኢየሱስ ይባረክ። ከአብርሃም ዘመን ይልቅ የከፋ ምን ሆነ ይላል? ረሃብ ሆነ ይላል። አብርሃም ዘመን ይልቅ የከፋ ረሃብ ሆነ ካለ በኋላ እንደዚህ ይላል፣ እግዚአብሔርም ወደ ይስሐቅ መጥቶ እንደዚህ ያለው ይላል፣ እኔ በማሳይ ምድር ተቀመጥ እንጂ ምን እንዳትላለው ወደ ግብፅ እንዳትወርዳለው። እሱ ምን አስቧል ካላችሁኝ፣ ከአብርሃም ጋር ተሰዷል ይሄ ሰውዬ። አብርሃም አባቱ ከዚህ የከፋ እኮ አይደለም፣ ያነሰ ረሃብ መጥቶበት ሄዷል ወደ ግብፅ። አንተ ግን ይስሐቅ አለው no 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 no፣ እንደ አብርሃም እንዳትሄድ ደረቅ በተባለው ምድር ላይ ምን በል ተቀመጥ። ሰው ትቶት በሚሄደው ነገር ላይ ምን በል ተቀመጥ። ኢየሱስ ይባረክ። ይኸውላችሁ የነ አብርሃም ቤት ችግር ነው ወደ ግብፅ መሰደድ። እነ ያዕቆብም ወደ ግብፅ ነው የሄዱት። ይስሐቅ ብቻ ነው ይህችን ችግር ያለፋት። ደረቅ በተባለው ምድር ላይ ምን በላለው ተቀመጥ። ከዛስ በኋላ አብርሃም ዘመን ከከፋው ክፋት የመጣ አብርሃም ከተራበው ይልቅ የተራበው ምድር ላይ ተቀመጠና እንዲህ ይላል፣ ይስሐቅም ምን አለ ይላል፣ ዘርን ደረቅ በተባለው ምድር ላይ፣ ዝናብ በሌለበት ምድር ላይ፣ ምድር አታፈራም በተባለበት ምድር ላይ ምን አደረገ ይላል? ዘርን ዘራ። ከዛስ በኋላ 100 እጥፍ አጨደ። 100 እጥፍ አጨደ ማለት 100 ሲባዛ በዚህ ዓመት አይደለም፣ የ100 ዓመትን ምርት በአንድ ዓመት ወሰደ። ይኸውልህ 100 ዓመት ሙሉ ያ ምድር መልካም ተብሎ አፈሩ ምርጥ ሆኖ ዝናቡ ተስተካክሎለት ከሚያፈራው ይልቅ በደረቅ ምድር በአንድ ዓመት ውስጥ የ100 ዓመትን ምርት ወደ ቤቱ አስገባ። ከዛ በኋላ እንዲህ ይላል፣ አንተ ከኛ ይልቅ ሰፍተሃል። ሁለተኛ ነገሥት ላይ ምዕራፍ 17 ላይ አንድ ነገር ተከሰተ። ይሄ ኤልያስ የሚባለው ሰውዬ ድንገት መጣና ውሃን አቆመ፣ ዝናብን አቆመ። በቃ እንደዚህ ነው ያለው። በቃ ዝናብ ከዚህ በኋላ ለ3 ዓመት ከአፌ ቃል በቀር ምን አይልም ማለት አይዘንባትም ብሎ ሰማይን ቆለፈውና እሱ እንደዚህ የሚል ቃል መጥቶለታል። ወደ ፈፋ ስር ተደበቅ አለ። ሰው ወደማያይ ተደበቅ፣ ግን እኔ ቁራዎችን ልክልና ይመግበዋል አለ። እንጀራም ስጋም እየበላ የምንጭ ውሃ እየጠጣ ኖረ ይላል አይደለም። ግን ቀናትና ዓመታት ካለፉ በኋላ ምንጮቹ ደረቁ ይላል። ምንጩ በደረቀበት ሰዓት የሚጠጣው አጣ፣ የሚበላው ግን አለው። ስለዚህ እንደዚህ ያደረገው እግዚአብሔር አሁን ጥም ሊገለኝ ነው ሲለው እንደዚህ ያለው፣ ወደ ሰራፕታ ሂድ፣ አንድ መበለት አዘጋጅቼልሃለሁ። ጌታ ኢየሱስ ይባረክ። ወደዛ ሲሄድ ልክ ከተማ ውስጥ ሲገባ የሆነች ሴትዮ ምን እያደረገች ነበር ይላል? እንጨት እየለቀመች አይደለም።
ከዛ እንደዚህ ያለ ውሃ ጠጭኝ፣ ውሃ ሳልጠጣ ከርም ያለው ጠምቶኛል ሲላት እየሄደች ባለበት ምን አላት? በዛው ምን አምጭልኝ፣ ምበላውን አምጭልኝ። ጌታ ይባረክ። ያን ጊዜ እንደዚህ ያለችው እኔና ልጄ ይሄ እንጨት የምታየው የሚሰራው ይሄንን ነው። በልተን ምን የምንለው ነው እምንሞተው ነው። እጅ ያለችን የመጨረሻው እራት የመስሪያ እንጨት ነች አሁን እየለቀምኩ ያለሁት ስትለው እንደዚህ አላት፣ no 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 አምጩ አላት። ሃሌሉያ። ከዛስ በኋላ ከተባለ ምድር ሁሉ በተራበበት፣ ምድር ሁሉ ምድሩን ትቶ በሄደበት ጊዜ እሷና ልጇ ኤልያስ ምን ሳይሉ ከረሙ? ሳይራቡ ከረሙ። ዛሬ ነግራችኋለሁ፣ ባዶ ነው ያላችሁበት አቆጣጠራችሁ ላይ የኔ ነገር አልቋል፣ የኢኮኖሚ ያለው low balance ነው፣ ጤንነቴ low balance አሳይቷል፣ relationship ኤ low balance አሳይቷል የሚል ነፍስ ላለ ሰው እንደ እግዚአብሔር ነቢይ ቃል አወጣለሁ። ከዚህ ቀን ጀምሮ እግዚአብሔር ያንተን ነገር ያትረፈርፋል፣ ያንቺን ነገር ያትረፈርፋል። ይኸውላችሁ በሐጌ ጊዜ እግዚአብሔር አንድ ነገር ነው ያለው፣ ቤቱን ብቻ ስሩት እንጂ ባዶ በተባለው ነገራችሁ ላይ እኔ ምን እላለሁ እመጣለሁ። አንተ መስራትህን ቀጥል እንጂ ባዶ የተባለውን ነገር እኔ ምን አደርገዋለሁ? እሞላዋለሁ። ቶቶ አንተ ለመስራት ምን አያስፈልግህም? ዘርም በጎተራ መኖር አያስፈልግህም። አንተ ለመስራት ሮማን ማፍራቷ፣ ሌላ ነገር ይሄ ወይን መኖሩ አለመኖሩ ለአንተ አያስፈልግም። አንተም ያስፈልግህ ቤቱን ብቻ ምን ማድረግ ነው? መስራት ነው። መጽሐፍ ሲናገር በአዲስ ኪዳን እንደዚህ ይላል አይደለ? እናንተ በእናንተ ውስጥ የእግዚአብሔር መንፈስ እንደሚኖር እናንተ ደግሞ የእግዚአብሔር ቤተ መቅደስ እንደሆናችሁ ምን አትሉ አታውቁም? ምን ነው የተባለው? አሁን ዛሬ የምነግርህ አንድ ነገር ነው። ያንተ ነገር ለመሰራት አንድ ነገር በቂ ምክንያት አለ። ያንተ ባዶነት ለመሙላት አንድ በቂ ምክንያት አለ። በዚህ ዘመን እንደዚህ አይነት ላሜራ ማስዋብ አይደለም የሚጠበቅብህ። አንተ ውስጥ ያለው አንተነት ውስጥ ያለ ታቦት የገባብህ ሰው ነው። አንቺ ቤት ውስጥ የገባ አምላክ አለ። አንተ ውስጥ የገባ መንፈስ አለ። እሱም ደግሞ የሚመለክ የሚሰገድለት ከአብ ከወልድ ጋር እኩል የሆነ የእግዚአብሔር መንፈስ ውስጥ አለ። ስለዚህ አንቺ ለመባረክሽ ምክንያት አለው እግዚአብሔር። ስለዚህ ምን ያህል እየሰራችሁ ነው? ላያችሁ ላይ ምን ያህል ቤታችሁ የጸለያችሁ ነው? እናንተ ብቻ ከእግዚአብሔር ጋር ዞር በሉ እንጂ እንደ አይደል ያለው ጳውሎስ ሲናገር ወደ ጌታ ዞር ባለን ጊዜ መጋረጃው ምን ይላል ያለ ይነሳል። ሃሌሉያ። የሙሴን ፊት እንዳያዩት መጋረጃ ተደርጎባቸው ነበር። የቀድሞ ትውልድ ምን ማየት አይችልም፣ ክብር ማየት አይችልም። ሙሴ ብቻ ነበር ክብር ያየው። ግን እንደዚህ አሉት። አሁን ግን እንደዚህ አለ፣ መጋረጃው በሚሰበክበት ሁሌ ጊዜ ምን አለ? መሸፈኛ አለ። ግን ወደ ጌታ ዞር ባላችሁ ጊዜ አለ መጋረጃው ይሸነሳል። ዛሬ ነግራችኋለሁ፣ እናንተ ወደ ውስጣችሁ ወዳለው መንፈስ ቅዱስ ዞር ማለት ጀምሩ እንጂ የእናንተ ባዶነት ይሞላል። ያንቺ ባዶነት ይሞላል። ለሰላትያል ልጅ ለዘሩባቤል የተባለው ይሄ ነው። አንተ ብቻ ስራ ስለ ህዝቡ እኮ ቅድም ተናግሯል። ህዝቡማ በቃ የእግዚአብሔር ቤት የሚሰራበት ዘመን አይደለም ብሏል። ሃሌሉያ። ሌላው ይስሐቅ ምንድን ነው ያደረገው? ሰው ሁሉ ሪፖርት ሁሉ ዜና ሁሉ ግብጽ ነው አባይ የሚባለው ወንዝ ስለማይደርቅ ግብጽ ነው ለም ነገር ያለው ተብሎ ሻንጣውን ያለውን ይዞ በሚሰደድበት ጊዜ የእግዚአብሔርን ቃል ሰማ። ከዛ ኢየሱስ እንደዚህ አለ፣ ምዕራፍ 15 ዮሐንስ ወንጌል ምዕራፍ 15 17 ላይ ቃሎቼ በእናንተ ቢኖሩ ከዛስ በኋላ የምትወዱትን ሁሉ ለምኑ፣ ከዛስ በኋላ ይሆንላችሁማል። ደቀ መዛሙርቴ ብትሆኑ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ ማን ይከብራል? አባቴ። ይኸውላችሁ እናንተ ውስጥ የእግዚአብሔር ቃልን መሰወርና መስማት ይሁንላችሁ እንጂ ፍሬ ማፍራት ለአባታችሁ ክብር ነው። ያንቺ ኢኮኖሚ መነሳቱ ይኸውላችሁ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ የሚል ቃል ጥቂት ልተንትንላችሁ። ኢየሱስ የተባረከ ይሁን። የዮሐንስ ወንጌል ምዕራፍ 15 ቁጥር 7 እና 6 8 ስታነቡት እንደዚህ ነው የሚለው። አብረን እናንብበው። ቃሎቼ በማ ቢኖሩ አለ ኢየሱስ፣ በእናንተ ቢኖሩ ብዙ ፍሬ ምን ብትሉ ብታፈሩ በዚህ ሰማይ ምን አይልም አይበሳጭም። በእናንተ ፍሬያማነት ሰማይ ምን ይላል? አብ ምን ይላል? ይከብራል።
ይኸውላችሁ በእናንተ ኢኮኖሚያችሁ መቃናት፣ በእናንተ ኢኮኖሚ ማበብ፣ እናንተ ለትውልዳችሁ ምልክት በመሆናችሁ ሰማይ ይከብራል። ፍሬ እናንተ የሚባለውን ነገር በቀላሉ እነ ጴጥሮስ ከጠየቁት ጥያቄ ልተንትንላችሁ አይደለ? ሁል ጊዜ ይህን ቃል እወደዋለሁ። ምንድን ነው ያለው? እጅ በማውጣት የሁሉንም ጥያቄ ጴጥሮስ ጠይቆ ያውቃል አይደለም? ምንድን ነው ያለው ሲባል እኔ ስታገኘኝ መርከብና ጀልባ ነበረኝ፣ የሰበከው በእኔ መርከብ ላይ ነው አይደለም? ያኛው ማቲያስ የሚባለው ደግሞ ከየት ነው የመጣው? እየቀረጠ እያለ የተገኘው ተከተለኝ ያለው ከጥሩ ቢዝነስ ላይ ነው። ጥሩ ከምሸቅልበት ቦታ ነው ያመጣኸኝ። ገንዘብ ከሆነ እኔ ቤት ችግር የለም፣ ቀረጥ ቀራጭ ነኝ እኔ አይደል ያለው። እነ ዮሐንስም ሲጠየቁ እኮ መርከብ ትተው አባታቸውን ተሰናብተው ነው የመጡት እንጂ ድድ ማስጫ ላይ አይደለም የተገኙት። We have economy። እኛ ስትጠራን ኢኮኖሚ ነበረን። ስለዚህ እኛ እኮ ሁሉን ትተን ምን አለ ከዛ ምን ትሰጠናለህ ኢየሱስ አለ። ሌላው እኮ ስለሚቀጠቀል ሊበላና ሊጠጣ ስለመጣ እሱን ካገኘ ሄዷል። እኛ ግን ሁሉን ትተን ምን አለ ምን ትሰጠናለህ? ኢየሱስ ከዛ ምን አለ? በሰማይ ምን እሰጣችኋለሁ አለ? የዘላለም ሕይወት፣ በምድርስ 100 እጥፍ። ብዙ ሰው ይህን ቃል ወይ ዘሎታል ወይ አላነበበውም። በምድር ስንት እጥፍ እሰጣችኋለሁ አለ? በምድር ማለት ለብሰ በሚጠፋ ወደ ሰማይ ይዞ በማትሄድ። ቤተ ክርስቲያን ብዙ ጊዜ እንዲህ ነው ያላችሁ፣ ምን ያረጋል ትታችሁት የምትሄዱት ምናምን ምናምን፣ በጣም ነው የሚያረገው። ከዛ እኮ የቤት ኪራይ አምጡ የምንላችሁ እናንተ ነው። አንተ ካልተባረክ ከየት አምጥተህ እግዚአብሔርን ይሄኛውን ላሜራ ትሰሯል አይደል? ኢየሱስ እኮ እንዲህ ነው ያለው እኮ በምድር ስንት እጥፍ ሰጣችኋለሁ። ጴጥሮስ ችግር የለውም ጀልባህን መተው መልካም ነው፣ ከሱ የተሻለ ኢኮኖሚ እሰጥሃለሁ አለው። ለዛ እኮ ነው የነ ፒተር አገልግሎት ጅማሬ ላይ እንዲህ ነው ያለው የተባለው እኮ በመካከላቸው አንድም ምን አልነበረም፣ ድሃ አልነበረም። ይኸውላችሁ እግዚአብሔር prosper የሚያደርግ አምላክ ነው። ትታችሁት ለምትሄዱት ነገር እግዚአብሔር ይገጇል። ብዙ አገልጋዮች ምንም አይሰራም የላይኛውን ነው ምናምን ተብላችኋል። No, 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 no። እላይማ ኢየሱስን በማመናችሁ ምን ተሰጥቷችኋል? የዘላለም ሕይወት ተሰጥቷችኋል። እላይማ እንዲህ ነው ያለው፣ ዓይን ያላየው፣ የሰው ልብ ውስጥ ያልታሰበ፣ ጆሮ ያልሰማው እግዚአብሔር ለሚወዱት የተዘጋጀ ነገር አለ። ጳውሎስ ሲያወራ እንዲህ ነው ያለው፣ እላይ ተወስጄ አውቃለሁ አለ፣ ግን ቋንቋ የሚገልጸው ነገር ስላላገኘው አልነግራችሁም አለ። ምን እንደምንላችሁ አናቅም አለ። በቃ እንዴት እንደተወሰድኩ እንኳን ብትጠይቁኝ እኔ አላውቅም አለ። አይደለም በአካል ይሁን ይሄ ሰውዬ በመንፈስ ይሁን ብቻ ሄዷል አለ። ከዛ ግን የሰው አፍና አንደበት ቋንቋ የማይገልጸውን ነገር አይቷል አለ። ከዛ ራእይ ላይም ደግሞ ዮሐንስ ሲናገር እንደዚህ አለ። በቃ ወርዱን ምኑን ተናገረ፣ ወርቁ ነው ምናምን በቃ የተለያዩ አይነት ማዕድናትን ዘረዘረን እንዲህ አጊጣለች። በጉ ምንድን ነው አለ? ብርሃን ነው፣ ፀሐይ አይደለም እዛ አለ። በጉ ብርሃን ነው ተባለ። ስለዚህ ከዚህ ውጪ explanation የለን። ዶሮ ቤት ሊሆነ የሚመስል የሆነ ቤት ተዘጋጅቷል። የሆነ ሰው palace ይኖረ፣ ይሄ እዚህ ምድር ያለ ጨዋታ ነው። የሆነ ሰው ፊልም ላይ ያየውን የሆነ ደስ የሚል ሰው የሚኖርበትን ቤት በቃ እግዚአብሔርም እዛ እንደዚህ አዘጋጅቷል። የሁለተኛ ገቢ ያለው፣ ሶስተኛ ገቢ ያለው፣ የድሃ ድሃ ሰፈር ምናምን የሚል የለም። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷል። ስለ ሰማይ ያለን explanation ይሄን ያክል። እዚህ የምንረዳው Church of God ይኸውላችሁ፣ እዚህ የምንረዳችሁ በምድር የናዝሬቱ ኢየሱስን በሙላት የምትገልጡበትን አቅም እንዲሰጣችሁ ነው። በሙላት በጸጋ ሙላት፣ በኢኮኖሚ ብርታት፣ ልጁን በመስታወት እንደሚታይ አይደለም ይለው። እስቲ መስታወት አይታችሁ የምታውቁ ሰዎች፣ ብዙ ሰው አይቶ አያውቅም። አንተ እንዴ ፊት ያሉት ነው የሚያዩት ማለት። እስቲ የሚያይ ሰው፣ አይቶ የሚያውቅ ሰው ትዝ የሚላችሁ መስታወት ስታዩ ምናችሁ ነው ትዝ የምታዩት? ፊታችሁ ነው የምታዩት። የኔን ፊት አታዩትም መስታወት ውስጥ አይደለም? የራሱን ፊት ነው የሚያየው። ከዛ ቅንድቡን ምናምን እንዲህ እንዲህ ትላላችሁ ትወጣላችሁ። ግን እንደዚህ አይደለም አለ። በመስታወት ውስጥ የእሱን መልክ እናያለን አለ። ገብቷችኋል? እኛ ስናይ መስታወትን እኛን ነው የምናየው። No, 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 no። መጽሐፍ ግን እንደዚህ ይላል፣ የልጁን መልክ እንመስል ዘንድ በመስታወት እንደሚብለጨለጭ መስታወት ውስጥ እሱን እያያችሁ እሱን ለመምሰል ትተረጎማላችሁ። የገባው ሰው አለ? ይኸውላችሁ መስታወት ላይ እያየን በምድር ያለው ፍቺ መልክሽን ነው የምታየው፣ መልክን ነው የምታየው። ግን እንደዚህ አይደለም አለ ጳውሎስ። መስታወት ውስጥ እንዳለ የፊቱን መልክ እንመስል ዘንድ ከክብር ወደ ሌላ ክብር ምን እንላለን? እንለወጣለን። Transform የምናደርገው ወይ transformation ኣችን የሚለወጠው ወይም ደግሞ ይሄ larva ምናምን ምናምን ብላ ቢራቢሮ እስክትሆን ድረስ የምትሄደው የመጀመሪያ ቀን ልጁ መልክ ላይ ስታዩት እንደ እንቁላል ኤጅ ልታዩ ትችላል። በድንግዝግዝ ልታየው ትችል ይሆናል። እያልክ እያልክ እኛ ምንረዳ እንደ ቢራቢሮ ነገርን ጨርሰ እስክትበር ድረስ ያንን መልክ እስክትመስል ዘንድ እንድትለወጥ ነው። መልክ ውስጥ ደግሞ እንደዚህ የሚል ኃይል አለ። በነገር ሁሉ እንድታፈራ፣ በማፍራትህ ሰማይ ይከብራል። ይኸውላችሁ እናንተ የተሻለውን በመያዛችሁ ሰማይ ይከብራል። ፍሬ ያለው በብዙ መንገድ ነው የሚገለጸው። ፍሬ ይኸውላችሁ በአገልግሎት ፍሬ ታፈራላችሁ። በመንፈስ ቅዱስ ጸጋ ስጦታ ፍሬ ታፈራላችሁ። በመንፈስ ፍሬ የሚባል አለ፣ በሱ ታፈራላችሁ። በምድር ደግሞ ፍሬያማነት የሚባል ነገር አለ። ለዛ ነው እኮ ሲጸልይ አይደል እንደዚህ ያለው፣ ስለ ወዳጁ ሲጸልይ ወዳጅ ሆይ በነገር ሁሉ prosper እንድትሆን ለጤናህም ጭምር ምን እልሃለሁ፣ ጸልይልሃለሁ። ስለዚህ እነግራችኋለሁ፣ እግዚአብሔርን ቃሉን በውስጣችሁ ብትሰውሩት፣ ቃሉ ጋር ያላችሁን fellowship ብታዳብሩ፣ እግዚአብሔር በደረቅ በተባለው season ውስጥ 100 እጥፍ ታጭዳላችሁ። የ100 ዓመትን ምርት መሰብሰብ ትችላላችሁ። ይህን ሰሞን ዩቲዩብ ላይ ምናምን እንደገና እንስራ ብለን እኔና ባለቤቴ ዋይፋይ ምናምን አስገባና አዲስ አበባ ከገባን ቅርብ ስለሆነ እያየን ነበርና እንዲህ የሚል ነገር አለ። አንድ ሰው እንዲህ እያለ ሰማሁት፣ የወር ገቢያችሁን በቀን ገቢ መቀየር የሚል። እንደኔ ዩቲዩብ ያየ ሰው እንዲህም በቃ እና ጉባኤ አለው እና የሚገርማችሁ ነገር ከዚህ አዳራሽ ይልቅ የሞላ ጉባኤ አለ። ከዛ ምድረ የሚለው ቆሞ የወር ገቢን በቀን ገቢ ወደ ማምጣት ጥበብ ነው የሚያወራው። ጌታ ይባረክ። እና ገረመኝ እያወራ ሰው።
አገልግሎታችንን ለመካፈል እንዲሁም partner ለመሆን በታች በምትመለከቱት የስልክ ቁጥር መደወል ይችላሉ። እንዲሁም በውጭ ሀገር ለምትገኙ በቀጥታ ነቢይ አማኑኤል ዳባ በዙም የሚያገለግል ሲሆን በዚህ የስልክ ቁጥር ዋትሳፕ ላይ በመደወል መመዝገብ ትችላላችሁ።